አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ የጤና ሚዲያ ተከታታዮች እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት እንግዲህ በብዛት በውስጥ መስመር ከሚጠየቁ በርካታ ጥያቄዎች ለቆዳ ላይ የሚፈጠሩ የተለያዩ አለርጂ ሊሆን ይችላል፣ ማሳከክ፣ እንዲሁም የተለያዩ ሽፍታዎች ይከሰታሉ። እነዚያ እንዴት መከላከልና ማስወገድ ይቻላል ተብሎ ተጠይቋል። በዛሬው ቪዲዮ እንግዲህ የዚህ የቆዳ ላይ አለርጂ ሽፍታ ሊሆን ይችላል፣ ማሳከክ መንስኤዎች ምንድን ናቸው፣ ዋና ዋና አባባሽ ምክንያቶች ምንድን ናቸው፣ እንዲሁም ደግሞ እነዚህ የአለርጂ ችግር ካለብን ምን ምን አይነት ምልክቶችን እናያለን የሚለውንም እጠቅስላችኋለሁ። ከዛ በተጨማሪ ደግሞ እነዚህን ችግሮች በተለይ ቀድመን በመከላከል ነው በብዛት ማስወገድ የምንችለው። ከተከሰተ በኋላ ትንሽ ሊያስቸግር ይችላል። ምክንያቱም እነዚህ የቆዳ ላይ አለርጂዎች፣ ሽፍታዎች በብዛት ምክንያታቸው በውል ስለማይታወቅ ማለት ነው። ስለዚህ መከላከሉ ነው የሚመረጠው። እነሱም ምን አይነት የመከላከል እርምጃዎች አሉ የሚለው እነግራችኋለሁ። ከዛ በተጨማሪ ደግሞ በሕክምናስ በተለይ የሚቀቡ ክሬሞችም አሉ። ከዛ በተጨማሪ ደግሞ የሚዋጡም የተለያዩ መድኃኒቶች አሉ። እነሱንም እነግራችኋለሁ። ስለዚህ ቪዲዮውን እስከ መጨረሻው ለማየት ሞክሩ። እንደነገርኳችሁ ቪዲዮውን በርካታ ሰዎች ጥያቄውን አንስተዋል። ስለዚህ ለብዙ ሰዎች እንዲደርስ like እና share ማድረጋችሁን ግን መርሳት የለባችሁም። ለቻናሌ ደግሞ አዲስ የሆናችሁ ካላችሁ ደግሞ subscribe በማድረግ በየጊዜው የምለቀውን የጤና መረጃዎች መከታተል ትችላላችሁ ማለት ነው። ቀጥታ ወደ ጉዳያችን ነው የምንገባው። እንግዲህ እነዚህ የቆዳ አለርጂ፣ ሽፍታ፣ ማሳከክ ምናምን በብዛት በማንኛውም የእድሜ ክልል ያለን ሰው ሊያጠቁ ይችላሉ። በብዛት ግን ጥናቶች እንደሚያሳዩት ህፃናት ልጆች ላይ፣ ትናንሽ ከ1 ዓመት በታች ሊሆን ይችላል፣ እስከ 3 ዓመት፣ actually እስከ 3 ዓመት ያሉ ልጆችን ያጠቃሉ በብዛት። ከዛ በተጨማሪ እድሜያቸው ወደ ላይ ከ40 ከ50 በላይ ያሉ ሰዎችን እንዲሁም ደግሞ ሴቶች ላይ በብዛት ይከሰታሉ ማለት ነው። እንግዲህ ይሄ ተጋላጭነት ካላቸው ማለት ነው። እንግዲህ እንደምታውቁት የቆዳ ላይ በሽታዎች በተለይ ከዚህ ከአለርጂ ጋር የተገናኙ በርካታ ናቸው። ለምሳሌ eczema ወይም ደግሞ dermatitis የምንለው አለ። እንግዲህ ይሄ ቆዳ ላይ በተለይ ቆዳችን ሲደርቅ የሚከሰት ችግር ነው። ይሄ ቆዳ ላይ eczema የምንለው አንዱ የቆዳ ላይ እንትን በመፍጠር፣ ማሳከክ በመፍጠር ለከፍተኛ የቆዳ ላይ መድረቅና ብሎም ደግሞ ለቆዳችን ከፍተኛ የሆነ ጠባሳ ሊጥል ይችላል ማለት ነው። ይሄ dermatitis የምንለው። ሁለተኛው rosacea ይባላል። ይሄ በብዛት ሴቶች ላይ የሚከሰት ችግር ነው። Rosacea ም እንደዚሁ ቆዳችን እንትን በጣም ቀይ እንዲሆን፣ እንዲቀላና ለማሳከክም በጣም ከፍተኛ ስሜት አለው። Rosacea መጥቀስ እንችላለን። ከዛ በተጨማሪ psoriasis የምንለው የቆዳ ላይ ችግር አለ። ይሄ scale፣ የቆዳ ላይ scaling በተለይ መንስኤዎቹን በዋናነት እነግራችኋለሁ ወደኋላ ላይ። በተለይ በሽታ የመከላከል አቅማችን እየደከመ ሲሄድ እና በተለይ አጋላጭ የሆኑ ነገሮችን ስናደርግ የሚከሰት የቆዳ ላይ በሽታ ነው። Psoriasis ቆዳችን በተለየ ሁኔታ እንትን thickness ወይም ደግሞ ውፍረት ያመጣል ማለት ነው። ያ ደግሞ የወፈረው ወደ ከፍተኛ የሆነ የቆዳ ላይ ችግር ይፈጥራል ማለት ነው። ሌላው የቆዳ ላይ ኢንፌክሽኖች ናቸው። በተለይ ጥገኛ የሆኑ ተህዋሲያን ቆዳችን ላይ ሊራቡ ይችላሉ በተለያየ ምክንያት ማለት ነው። በተለይ ከሰው ወደ ሰውም ስለሚተላለፉ በንጽህና ጉድለት እንዲሁም ደግሞ ከእንስሳት ጋር ንክኪ ካለን እነዚህ scabies የምንላቸው ጥገኛ ተህዋሲያን ቆዳችን ላይ በመራባት በቀላሉ እንቁላላቸውን እየጣሉ እየተራቡ እኛን ለማሳከክ፣ ለመብላት ችግር ሊዳርጉን ይችላሉ ማለት ነው። ስለዚህ እነዚህ ዋና ዋና የቆዳ ላይ አለርጂ ሽፍታዎች ናቸው ማለት ነው። ወደ መንስኤው ስንመጣ ምንድን ነው እነዚህን የሚያመጣው? የቆዳ ላይ በሽታዎችን ከነገርኳችሁ ምንድን ነው መንስኤያቸው የሚለውን ስናይ የመጀመሪያው በውል የማይታወቅ ወይም ደግሞ autoimmune disease ናቸው ማለት ነው። Autoimmune disease የምንለው እንግዲህ በብዛት ወደ 70% ምክንያቱ አይታወቅም። በሳይንስም አሁን መላምቶችና አባባሽ ሁኔታዎችን ነው እንጂ የሚጠናው በውል መድኃኒትም ብዙም effective የሆነ ውጤታማ መድኃኒት የላቸውም። ከዛ በተጨማሪ ደግሞ ዘርም እንዲሁም ደግሞ ይሄ molecular ጂናችንን የሚወስነዋል ማለት ነው። በተፈጥሯዊ በሆነ የራሱ የሆነ ከቤተሰብ ጋር የሚገናኝ ነገር ከሆነ ያም ሊያስቸግር ይችላል ማለት ነው። ከዘር ወደ ዘርም እንደዚህ አይነት ነገሮች ይከሰታሉ ማለት ነው። እንግዲህ autoimmune disease ወይም ደግሞ በውል የማይታወቁ በሽታዎች በብዛት የሚከሰቱበት ምክንያት ምንድን ነው? የራሳችን የሆኑ በሽታ ተከላካይ ሴሎች antibody ዎች አሉን እኛ ሰውነታችን ውስጥ። እነዛ በሽታ ተከላካይ ሴሎቻችን by mistake፣ በስህተት የእኛኑ ሰውነት የእኛኑ ጠቃሚ የሆኑትን ሴሎቻችንን ያጠቃሉ ማለት ነው፣ በስህተት ማለት ነው። እንግዲህ ይሄ overactive የሆነ immune system ሲኖረን፣ በሽታ የመከላከል አቅማችን በተለያየ ምክንያት እንግዲህ ሲወዛገብ ወይም ደግሞ by mistake የሆነ ስህተት ሲፈጠር የራሳችን ሴሎችን ያጠቃቸዋል ማለት ነው immunity ያችን። እነዚህን የሚያባብሱ ግን ሁኔታዎች አሉ። አሁን ሳይንስ በደረሰበት ምክንያት አመጋገባችን ነው በዋናነት። በተለይ አለርጂ የሚፈጥሩ ምግቦች አሉ። በብዛት አሁን በዕለት ከዕለት ምግባችን የምንመገባቸው አለርጂ የሚፈጥሩ ምግቦች ለምሳሌ የወተት ውጤቶችን መጥቀስ እንችላለን። ምክንያቱም ወተት ውስጥ ይሄ ላክቶዝ የምንለው ፕሮቲን አለ። እሱ ደግሞ ሰውነታችን ውስጥ፣ አንጀታችን ውስጥ ቶሎ ብሎ digested አይሆንም። ስለዚህ ያ ቅሪት የሆነው ፕሮቲን አንጀታችን ውስጥ ካለ ለአለርጂ ያጋልጠናል። ስለዚህ የወተት ውጤቶች ለአለርጂ ያጋልጣሉ ማለት ነው። ከዛ በተጨማሪ ደግሞ የስንዴና የገብስ ዝርያዎች ወይም ደግሞ gluten intolerance ወይም ደግሞ gluten sensitivity የምንለው ማለት ነው። አንዳንድ ሰዎች አሁን ያው አንከታተልም እንጂ አንጠነቀቅም እንጂ የገብስና የስንዴ ዘሮች ለአንጀት inflammation ወይም ደግሞ ለ leaky gut፣ ወደኋላ ላይ እነግራችኋለሁ፣ ለአለርጂ ያጋልጣሉ። የገብስና የስንዴ ዘሮች እነዚህ ሌሎችም ከበቆሎ እንዲሁም ደግሞ ከገብስ እንዲሁም ደግሞ ሩዝ ጋር የተገናኙ ነገሮች ሊያጋልጡ ይችላሉ ማለት ነው። ከዛ በተጨማሪ ደግሞ ሌላው autoimmune ችግር የሚፈጥርብን ጣፋጭ የተቀነባበሩ ምግቦች ሊሆኑ ይችላሉ። Trans fat፣ እንዲሁም ደግሞ መጥፎ የሆኑ የምግብ ዘይቶች፣ በባለፈው ቪዲዮ የሰራሁት ማለት ነው። መጥፎ የሆኑ የምግብ ዘይቶች፣ የተቀነባበሩ ምግቦች፣ ቅድም የነገርኳችሁ አለርጂ ምግቦች ለ autoimmune በሽታ ወይም ደግሞ ምክንያቱ ላልታወቀ በሽታ ሊዳርጉን ይችላሉ። እነዚህ ምክንያቱ ያልታወቀ የምንላቸው በብዛት የቆዳ ላይ አለርጂዎች ናቸው ማለት ነው። ስለዚህ እንደነዚህ አይነት ምግቦች ላይ እንግዲህ ጥንቃቄ ማድረግ ነው። በተለይ እንደዚህ አይነት አለርጂ ችግር ያለብን ሰዎች እነዚህ የነገርኳችሁ ምግቦች ብታስወግዱ ጥሩ ነው። ወደኋላ ላይ ምን መመገብ አለብን የሚለው ነግራችኋለሁ። ከዛ በተጨማሪ ደግሞ የፈሳሽ እጥረትም ካለ ለነዚህ በተለይ ቆሻሻዎችን በተገቢ ሁኔታ ከሰውነታችን ስለማይወገዱ በቂ ፈሳሽ ማንወስድ ከሆነ በተለይ ውሃ ለዚህ ችግሮች እንዳረጋለን ማለት ነው። ሌላው የሆድ ዕቃ ችግሮች ናቸው። የሆድ ዕቃ ችግሮችን የሚያመጡት ቅድም ላይ የነገርኳችሁ እነዚህ የምግብ አለርጂዎች ናቸው። ለምሳሌ የወተት ውጤቶችን መጥቀስ ይቻላል። Lactose intolerance develop ስለምናደርግ ማለት ነው። ከዛ በተጨማሪ ደግሞ እነዚህ የገብስና የስንዴ ዘሮች በተለይ ይሄ gluten intolerance የሚባለው ነገር እንትን ሊፈጥር ይችላል ማለት ነው። የሆድ ዕቃ inflammation ወይም ደግሞ የሆድ ዕቃችን ለቁስለት ወይም ደግሞ ይሄ leaky gut የምንለው፣ leaky gut ማለት የአንጀት ውስጥ ቁስለት ወይም ደግሞ ጠቅጣቃነት ማለት ነው። አንጀታችን ጠቃጠቆ ነገር ይፈጥርና በዛ ቀዳዳ ይፈጠራሉ። በዛ በቀዳዳው ላይ ፕሮቲኖች ይገባሉ ማለት ነው። በአንጀታችን ማለት ነው። ፕሮቲኖች ሊገቡ ይችላሉ። በዛ በቀዳዳው ቫይረሶች፣ ባክቴሪያዎች ይገባሉ፣ ፈንገሶች በዛ በቀዳዳው ላይ። ይሄን የሚፈጥሩት ደግሞ የምግብ አለርጂዎች ናቸው። በዛ ገብተው እንግዲህ ወደ immune system ውስጥ ከገቡ ምንድነው የሚሆነው? ሰውነታችን immune system ውስጥ ያገኘው ነገር ባዕድ ነገር ነው ብሎ ሙሉ ሰውነታችንን ያሉ ሴሎችንም እነዛንም አብሮ ያጠቃ ይችላልና በዛ ምክንያት የ autoimmune በሽታ ሊከሰት ይችላል። አለርጂዎች ሊከሰቱ ይችላሉ። ስለዚህ leaky gut የአንጀት ውስጥ ቁስለት በተለይ በባክቴሪያም በፈንገስ ምክንያት አንጀታችን ሊቆስል ይችላል። በተለይ ጨጓራ ባክቴሪያ፣ የአንጀት ቁስለት ምናምን ችግር ካለብን፣ የጉበት ችግር ካለብን፣ በተለይ ጉበታችን ስብ ካለው በበቂ ሁኔታ ቆሻሻዎችን ስለማያስወግድ በቀላሉ የቆዳ ላይ ችግሮች ይከሰታሉ ማለት ነው። ስለዚህ ከሆድ ዕቃ ችግር አሁን ጥናቶች እንደሚያሳዩት 80% የሚሆነው የቆዳ ላይ ችግሮች፣ 80% የሚሆነው የቆዳ ላይ ችግሮች መንስኤያቸው የሆድ ዕቃ ችግር እንደሆነ አሁን ሳይንስ አረጋግጧል ማለት ነው። እንግዲህ የሚገርም ነገር ነው። 80% ማለት ከፍተኛ ነው። እንግዲህ ብዙዎቻችን የቆዳ ችግር ነው እንላለን እንጂ ውስጣዊ ችግር ሲኖርብን ነው ቆዳችንም አብሮ ችግር የሚገጥመው ማለት ነው። ስለዚህ የሆድ ዕቃ ችግሮችን መከታተል ያስፈልጋል ማለት ነው። ሌላው የቆዳ አያያዝ ችግር ነው። እንደምታውቁት ያው ቆዳችን ላይ እንክብካቤ ጉድለት ካደረግንበት፣ በተለይ በተገቢ ሁኔታ የማይጸዳ ከሆነ፣ የሞቱ የቆዳ ሴሎች በየጊዜው ቆዳችን እንግዲህ በየወሩ update ያደርጋል፣ ሌላ አዲስ የሆነ ቆዳ ይተካል። ያ ቆሻሻ የሆነው ነገር የሞቱ የቆዳ ሴሎች በተገቢ ሁኔታ ካልተወገዱ ቆዳችን ለአለርጂ ለማሳከክ ሊዳርገን ይችላል። በተለይ ላቡ እየተጠራቀመ ሰውነታችን ላይ ላብ የሚጠራቀም ከሆነ ካልተጸዳ ለአለርጂ ለማሳከክ ይዳርገናል። ከዛ በተጨማሪ ደግሞ ከመጠን በላይም ቆዳችንንም ማጽዳትም በተለይ እነዚህ physical exfoliation የምንላቸው ለምሳሌ እንደ scrub ማድረግ ሊሆን ይችላል፣ face mask ማድረግ ሊሆን ይችላል። ከመጠን በላይ ቆዳችንን ማጠብ ጠቃሚ የሆኑ ፈንገሶች፣ ባክቴሪያዎች አሉ ቆዳችን ላይ፣ እነዛን ጥርግ አድርገን የምናጸዳቸው የምናስወግዳቸው ከሆነ በየጊዜው ከመጠን በላይ harsh የሆኑ ሜካፕ ሊሆን ይችላል፣ ሳሙናዎች ሊሆኑ ይችላሉ። በተለይ fragrance ሽታ መዓዛ ያላቸው፣ አልኮል ያላቸው፣ ዘይት ያላቸው ሜካፖችን ዝም ብለን በየጊዜው የምንጠቀም ከሆነ ቆዳችንን እንጎዳዋለን ማለት ነው። ወደኋላ ላይ ምን ምን አይነት ለቆዳችን ተስማሚ የሆኑ በተለይ እነዚህን በሽታዎች ለመከላከል ምን ምን አይነት ሜካፕ እንትኖችን፣ ሎሽኖችን፣ ክሬሞችን መጠቀም አለብን የሚለው ነግራችኋለሁ። የቆዳ አያያዝ ችግር በጣም ወሳኝ ነው ማለት ነው። ቆዳችን ላይ እንክብካቤ ካላደረግን በተለይ የቆዳ ድርቀት ችግር ካለብን በተገቢ ሁኔታ moisturize የማናደርገው ከሆነ እና ደግሞ እንደነገርኳችሁ የተለያዩ ሳሙናዎች ሊሆኑ ይችላሉ ለጽዳት የምንጠቀማቸው ላይ ኬሚካሎች አሏቸው። እነዛን ሳሙናዎች የማንጠነቀቅ ከሆነ በተለይ አልኮል ያላቸው፣ ዘይት ያላቸው ሊሆኑ ይችላሉ። Fragrance ያላቸውን ኬሚካሎች የምንጠቀም ከሆነ ቆዳችን ለ irritation፣ ለቁስለት፣ ለአለርጂ ይጋለጣል። ሌላው አካባቢያዊ ችግሮች ናቸው። አካባቢያዊ ችግሮች እንግዲህ በብዛት ከፀሐይ ብርሃን ጋር የተገናኘ ሊሆን ይችላል፣ ከሙቀት ማለት ነው። ከአየር ጸባይ መለዋወጥ እንደምታውቁት እንግዲህ በየጊዜው የአየር ጸባይ ሲለዋወጥ በቀዝቃዛ ሰዓትና በሞቃት ሰዓት ቆዳችን ይቀያየራል ማለት ነው። እንግዲህ ያንን ከአየሩ ጸባይ ጋር የተያያዘ የቆዳ እንክብካቤ በየጊዜው ማናደርግ ከሆነ ቆዳችን ሊጎዳ ይችላል ማለት ነው። ስለዚህ ከአካባቢያዊ የአየር ጸባይ መለዋወጥ ጋር በተለይ በሙቀት ሰዓት ምን ማድረግ አለብኝ፣ ቅዝቃዜ ሲሆን ምን ማድረግ አለብኝ የሚለውን ነገር ማወቅ አለብን ማለት ነው። ወደኋላ ላይ ምን ማድረግ አለብን የሚለውን ነግራችኋለሁ። አቧራዎችም ሊኖሩ ይችላሉ አካባቢያችን ላይ። ከዛ በተጨማሪ ደግሞ pollution የአካባቢ ብክለትን በአየር ላይ ያለ ያ በሙሉ ቆዳችን ላይ ያርፋል። የመጀመሪያ ተጠቂ ቆዳችን ነው። ቆዳችን ላይ እንግዲህ እነዚህ ነገሮች ስላሉ በየጊዜው እንክብካቤ ማድረግ እነዚህ ማስወገድ አለብን። ካልተወገዱ ግን ለእነዚህ ችግሮች እንዳረጋለን። ሌላው የተለያዩ ኬሚካሎች ናቸው። እንግዲህ ቅድም ላይ እንደነገርኳችሁ ኬሚካሎችን ቆዳችን ላይ ብዙ ጊዜ እንጠቀማለን።
በተለይ ሴቶች ማለት ነው ከሜካፕ ጋር የተገናኙ፣ ለምሳሌ ፀጉራችን ላይ የምናደርጋቸው የተለያዩ ክሬሞች አሉ፣ ዘይቶች አሉ፣ ፊታችን ላይ የምናደርጋቸው ሜካፖች አሉ። እነሱን ጥንቃቄ አናደርግም። ብዙዎቻችን ወይ በጓደኛ ወይም በስማ በለው የሰማነውን ነገር ነው የምንጠቀመው፣ ወይም ደግሞ አንዷ ሴት ወይ አንድ ወንድ ተስማማኝ የምትለውን ነገር እኛም እንጠቀማለን። Ingredient ኡ ወይም ደግሞ ያ የምንጠቀመው ሎሽን ሊሆን ይችላል፣ ክሬም ወይም ዘይት ሊሆን ይችላል። ከምንድን ነው የተሰራው? ምንድን ነው በውስጡ አለው? በተለይ fragrance መዓዛ ያለው፣ አልኮል ያለው፣ ዘይት ያለው ነገር የምትጠቀሙ ከሆነ በቀላሉ ለቆዳ ላይ ችግር ትዳረጋላችሁ። ስለዚህ የተለያዩ ኬሚካሎች፣ ሳሙና ነው ሌላው ችግር የሚፈጥረው። አሁን ብዙዎቻችን ከሻወር በኋላ ብዙዎቻችን ቆዳችን ሊያሳክከን ይችላል። ያ ደግሞ የምንጠቀመው ሳሙና በተለይ እነዚህ bar soap፣ solid የሆነ ጠጣር የሆነ ሳሙና ስንጠቀም ቆዳችንን በጣም እንትን የምንለው ከሆነ፣ physical friction ወይም ደግሞ ፍትጊያ የምንፈጥርበት ከሆነ በቀላሉ ለድርቀትና skin barrier ኡ ወይም ደግሞ የቆዳችን ክፍተት ይሰፋና በቀላሉ ለተለያዩ ነገሮች እንጋለጣለን። ስለዚህ የምንጠቀመው ሳሙና በተለይ የፈሳሽ ሳሙና ቢሆን፣ ከዛ ውጭ ደግሞ ሽታ የሌለው፣ አልኮል የሌለው ሳሙና ብንጠቀም አሪፍ ነው። እነዚህ በተለይ detergent፣ ሌላው ደግሞ የእቃ ማጠቢያ ሊሆን ይችላል፣ የወለል ማጠቢያ ሊሆን ይችላል። የተለያዩ detergent ኦችን ቆዳችን ላይ የሚያርፉ ከሆነ በጣም አደገኛ ናቸው። እነሱ ቆዳችንን ለዚሁ ለቆዳ ላይ ችግሮች፣ ለአለርጂዎች፣ ለሽፍታ ይዳርጋሉ። ኬሚካሎችን መጠንቀቅ አለብን ማለት ነው። ሌላው የቆዳ ላይ ኢንፌክሽን ነው። ቅድም ላይ የነገርኳችሁ ይሄ scabies የምንለው፣ scabies actually የቆዳ ላይ ጥገኛ ተህዋሲያን ናቸው። እንግዲህ እነዚህ ጥገኛ ተህዋሲያን parasite ናቸው። ባክቴሪያዎችም ይኖራሉ actually ቆዳችን ላይ። እነዚህ ባክቴሪያዎች ከመጠን በላይ በተለይ በሽታ የመከላከል አቅማችን ደካማ ከሆነ ባክቴሪያዎችም ቆዳችን ላይ እነዚህ streptococcus ባክቴሪያ የምንላቸው አሉ። እነሱ ከዛ በተጨማሪ ደግሞ scabies የምንላቸው ጥገኛ ተህዋሲያን አሉ ቆዳችን ላይ። እነሱ ከተራቡ፣ በተለይ እነዚህ scabies የምንለው ወይም ደግሞ dust mite የምንለው ጥገኛ ተህዋሲያን ቆዳችን ላይ እንቁላል እየጣለ ይራባል። እየተራባ ሲሄድ ሰውነታችን ሙሉ ይሆናል። በተለይ የሌሊት ልብሶች ላይ፣ በተለይ የአልጋ ምንጣፍ ሊሆን ይችላል፣ ብርድ ልብስ ሊሆን ይችላል፣ የውስጥ ልብስ ሊሆን ይችላል። በተለይ እነዚህ ነገሮች በየጊዜው ካልተጸዱ እነዚህ ጥገኛ ተህዋሲያን እዛ ላይ ይራባሉ ማለት ነው። በቀላሉ ቆዳችን ለአለርጂ፣ ለቁስለት ሊዳረግ ይችላል፣ ለማሳከክ ይዳርገናል። ስለዚህ የቆዳ ላይ ኢንፌክሽኖች ወደኋላ ላይ መድኃኒት ስላላቸው ምን መጠቀም አለብን የሚለውን ነግራችኋለሁ። ግን እነዚህ ነገሮች ያሉ በተለይ ማታ ማታ የሚበላን የሚያሳክከን አይነት ችግር ከተፈጠረ እነዚህ አይነት ኢንፌክሽኖች ስለሚሆኑ ልብሳችንን ማጠብ፣ እኛም መታጠብ አለብን። Plus ደግሞ መድኃኒቶቹን መውሰድ አለብን ማለት ነው። ሌላው ከፍተኛ ውጥረት ነው። ያ ማለት ጭንቀት፣ ሀሳብ ምናምን ነገር ካለብን በተለይ በተደጋጋሚ ማለት ነው፣ በቂ እንቅልፍ ማንተኛ ከሆነ፣ አካላዊ እንቅስቃሴ ማንሰራ ከሆነ ይሄ cortisol የምንለው ሆርሞን ደማችን ውስጥ ከበዛ ለምን እንዳረጋለን? ሰውነታችን በሽታ የመከላከል አቅሙ ይደክማል። በተለይ እንቅልፍ ስንተኛ ለምሳሌ ሜላቶኒን የምንለው ሆርሞን ይበዛል ደማችን ውስጥ። አካላዊ እንቅስቃሴ ስንሰራ ወይም ደስተኛ ስንሆን ደግሞ endorphin፣ serotonin የምንላቸው ሆርሞኖች ይበዛሉ ደማችን ውስጥ። እነዛ ደግሞ ደስተኛ ስንሆን፣ በቂ እንቅልፍ ስንተኛ በሽታ የመከላከል አቅማችን አሪፍ ይሆናል፣ ቆዳችንም ጥሩ ይሆናል ማለት ነው። ስለዚህ በቂ እንቅልፍ ማንተኛም ከሆነ ለቁስለት እንዳረጋለን። አንዱ manifestation መገለጫው የቆዳ ላይ ችግሮች ናቸው ማለት ነው። ሌላው የካፌ መጠጦች ናቸው። የካፌ መጠጦች አባባሽ ናቸው፣ triggers ናቸው። በተለይ ትኩስ የሆኑ ነገሮችን፣ spicy የሆኑ መጠጦችና ምግቦችን እንደ ቡና ሊሆን ይችላል፣ አልኮል ሊሆን ይችላል። እንደዚህ እንደዚህ አይነት ነገሮች በተለይ የምናበዛ ከሆነ፣ በተለይ እነዚህ የቆዳ ላይ መቅላት አይነት አለርጂ ችግር ካለብን እነዚህ አባባሽ ነገሮች አልኮል፣ ሲጋራን ማስወገድ ግዴታ ነው ማለት ነው። ሌላው የተለያዩ መድኃኒቶች ናቸው። መድኃኒቶች፣ በርካታ መድኃኒቶች አለርጂ ሊፈጥሩ ይችላሉ። እነሱን እንግዲህ ሁልጊዜ መከታተል አለብን። በተለይ አዲስ መድኃኒት ስንጀምር ሊሆን ይችላል ወይ ለረዥም ጊዜ መድኃኒት ስንወስድ አለርጂ የሚፈጥሩ፣ ቆዳችን ላይ ችግር የሚፈጥሩ ከሆነ፣ ሽፍታ የሚፈጥሩ ከሆነ፣ ቆዳችን የሚቀላ ከሆነ፣ የሚበላን ከሆነ መድኃኒቱን ከሐኪማችን ጋር ተነጋግረን መቀየር ነው። በብዛት እንግዲህ ለረዥም ጊዜ የሚወሰዱ መድኃኒቶች የግፊት መድኃኒቶች ሊሆኑ ይችላሉ። ሌሎች መድኃኒቶች፣ የማስታገሻ መድኃኒቶች፣ በተለይ እነዚህ ስቴሮይድ መድኃኒቶች የቆዳ ላይ ሽፍታ ሊፈጥሩ፣ አለርጂ ሊፈጥሩ ስለሚችሉ ሁልጊዜ መጠንቀቅ መቻል አለብን ማለት ነው። እነዚህ እንግዲህ ዋና ዋና የቆዳ ላይ አለርጂ ሽፍታ የሚፈጠርባቸው ምክንያቶች ናቸው። አሁን ደግሞ ምልክት አለርጂ፣ የቆዳ አለርጂ ሲኖር ምን ምን አይነት ምልክቶች ያሳያል የሚለውን የመጀመሪያው የቆዳ ላይ ማሳከክ ነው። ቆዳችን እንግዲህ በብዛት በተለይ ድርቀት ካለበት፣ እንዲሁም ደግሞ በተለይ እነዚህ ቅድም የነገርኳቸው ኢንፌክሽኖች ካሉ፣ ጥገኛ ተህዋሲያን ባክቴሪያ እና ጥገኛ ተህዋሲያን ካሉ ቆዳችን ሊበላን ሊያሳክክን ይችላል። አንደኛው ምልክት ይሄ ነው ማለት ነው። ሌላኛው መቅላት ነው። በተለይ ይሄ rosacea የምንለው የቆዳ ላይ መቅላት ሊከሰት ይችላል። ከመጠን በላይ ፊታችን ላይ ያሉ የደም ስሮች ይወጣጠራሉ ማለት ነው። ልክ እንደ varicose vein ይሆናሉ ማለት ነው። Dilated ያደርጋሉ። እነዚህ capillary vein የምንላቸው ፊታችን ላይ ሊሆን ይችላል፣ እጃችን ላይ በጣም ከመጠን በላይ ይቀላሉ ማለት ነው። ይሄ አንዱ የአለርጂ ምልክት ነው። ሌላው ሽፍታ መኖር። ሽፍታ መኖር እንግዲህ ፊታችን ላይ ትናንሽ ሽፍታዎች ፊታችን ላይ ሙሉ በሙሉ ይሸፍኑናል ማለት ነው። እነዚህ እንግዲህ hypersensitivity ወይም ደግሞ ከመጠን በላይ የሆነ immune reaction ሲኖር ነው ማለት ነው የሚፈጠሩት። ሽፍታ መኖር፣ ከዛ በተጨማሪ ሰውነታችን የመደንዘዝ እና stinging የመብላት እና የንዝረት የመደንዘዝ አይነት ስሜት ሊሰማን ይችላል። በተለይ ችግሩ የሰፋ ከሆነና ይሄ የቆየ ችግር ካለብን ሰውነታችንን የመደንዘዝ አይነት የንዝረት ስሜት ሊሰማን ይችላል። ሌላው የቆዳ መቁሰል ነው። ይሄም እንደዚሁ በተለይ እነዚህ psoriasis እና eczema የምንላቸው በተለይ ህፃናት ላይ ከተከሰቱ ምንድነው የሚሆኑት? ሊቆስል ይችላል ማለት ነው። ደምም ሊያወጣ ይችላል። Plus ደግሞ የተለያዩ pus discharge ኦችን ሊያወጣ ይችላል ማለት ነው፣ እንደ መግል ማለት ነው። እንደዚህ እንደዚህ አይነትም ካሉ የአለርጂ ምልክቶች ናቸው ማለት ነው። ሌላኛው የቆዳ መድረቅ ነው። ቆዳችንም እንደዚሁ ድርቅ ይላል ማለት ነው። በተለይ እንክብካቤ የማናደርግ ከሆነ፣ በተለይ ቆዳችን ላይ የቆዳ አያያዝ ችግር ካለብን፣ በቂ moisturize የማናደርገው ከሆነ፣ ድርቀት ካለ ቆዳችን ላይ እና scaling ወይም ደግሞ መስመር መስመር የሚያወጣ ከሆነ ማለት ነው። Scaling የቆዳ ክፍል ካለን። ሌላው የአይን መቅላት ነው። እንግዲህ ቆዳችን ላይ አለርጂ ሲከሰት የአይን መቅላት ሊከሰት ይችላል። አይናችን ዙሪያውን ማለት ነው። እነዚህ phlebitis ወይም ደግሞ swelling ዳርዳሩ ያሉ የአይኖችን ቆቦችም ሊቀሉ ይችላሉ ማለት ነው። ያብጣሉ ማለት ነው። ምክንያቱም ከቆዳችን ጋር ግንኙነት ስላለው ማለት ነው። ስለዚህ የአይን መቅላት ወይም ደግሞ የአይን ማሳከክ መብላት ካለ፣ የአፍንጫችንን ማበጥ፣ አፍንጫችንም ላይ አፍንጫችን ጫፉ ሊቀላ ይችላል፣ ሊያብጥም ይችላል ማለት ነው። Plus ደግሞ sinus ነገር ካለን፣ የ sinus ህመም በቀላሉ ለሽታ የምንጋለጥ ከሆነና ቶሎ ቶሎ የ sinus ህመም ተከታትሎ የሚያመን ከሆነ እነዚህ የቆዳ አለርጂ ችግር ምልክቶች ናቸው ማለት ነው። ዋና ዋና ምልክቶች። አሁን ደግሞ እስኪ ወደ መፍትሄዎቹ እንምጣ። እንግዲህ በመጀመሪያ እንደነገርኳችሁ ቅድም መከላከል ላይ ነው ትኩረት ማድረግ ያለብን። የቆዳ አለርጂዎችን ቀድመን ከተከላከልናቸው በቀላሉ ማስወገድ እንችላለን ማለት ነው። በመጀመሪያ እንግዲህ ማድረግ ያለብን የምግብ አለርጂን መለየት ነው። እንግዲህ ብዙዎቻችን ለእያንዳንዳችን እንደነገርኳችሁ በውል የማይታወቁም ስላሉ ማለት ነው። በቤተሰብ ምክንያት፣ በዘር ምክንያት የሚመጡ አለርጂዎች ስላሉ ምግባችንን ሁልጊዜም ቢሆን test ማድረግ ነው። ምን አይነት ምግብ ስበላ ነው የሚባባስብኝ፣ ሽፍታ የሚወጣብኝ፣ አለርጂ የሚወጣብኝ የሚለው መለየት ነው። በዕለት ከዕለት ኑሯችን ምንም አይነት ምግቦች አይመቹኝም። በብዛት ግን አብዛኛው ሰው ቅድም እንደነገርኳችሁ የወተት ተዋጽኦችን፣ የገብስና የስንዴ ዘሮች፣ ጣፋጭ ምግቦች፣ እነዚህ የተቀነባበሩ ምግቦች፣ የታሸጉ ምግቦች አለርጂ ይኖራል ተብሎ ይታሰባል። ከነዚህ ውጭም ደግሞ አንዳንዱ ማር በልቶም አለርጂ የሚሆንበት አለ። ስጋ በልቶም ለምሳሌ የከብት የበሬ ስጋ አለርጂ የሚሆንበት ይኖራል። አለርጂያችሁ መለየት ነው ለእያንዳንዱ ሰው ስለሚለያይ ማለት ነው። ምክንያቱም አለርጂዎች በብዛት በውል ስለማይታወቁም በሳይንስ ማለት ነው። ሌላኛው ጤናማ የሆነ አመጋገብ መከተል ነው። አለርጂዎችን ማስወገድ፣ ከዛ ደግሞ ለቆዳችን በተለይ ተስማሚ የሆኑ ጤናማ ስቦች፣ ፕሮቲን እና አትክልትና ፍራፍሬ ነው የሚመረጠው ማለት ነው። ትክክለኛው አመጋገብ ወይም ደግሞ ይሄ intermittent ጾም ወይም ደግሞ ketogenic diet የሚባለውን የአመጋገብ ዘዴ ብትከተሉ በቀላሉ ሰውነታችን ውስጥ ያሉ በሽታዎችን፣ በተለይ የሆድ ዕቃ ችግር ካለብን በቀላሉ autoimmune disease ኦችን፣ በውል የማይታወቁ በሽታዎችን እና ደግሞ የካንሰር በሽታዎችን በቀላሉ ለመከላከል አይነተኛው መፍትሄ intermittent ጾምና ketogenic diet ነው የሚል ሳይንሳዊ ጥናት አለ። ስለዚህ ጾም በጣም ወሳኝ ነው ማለት ነው። ቆዳ ላይ ችግር ካለ ብትጾሙ ተአምራዊ ለውጥ ታገኛላችሁ። ስለዚህ ጾም፣ በተለይ intermittent ጾም ቪዲዮ ሰርቻለሁ። እሱን ገብታችሁን ብትጠቀሙ አሪፍ ነው ማለት ነው። ስለዚህ ጤናማ አመጋገብ ወሳኝ ነው። ቆዳን መንከባከብ ነው ሌላው። እንደነገርኳችሁ በተለይ ከትጥበት በኋላም ሊሆን ይችላል፣ ላብ አልቦን ስፖርት ሰርተን ሊሆን ይችላል፣ ወይም የሆነ ውጭ ላይ ቆይተን ለምሳሌ አቧራ ወይ የሆነ ቆይተን ስንመጣ ቆዳችንን ወዲያውኑ መታጠብ መቻል አለብን። ሁልጊዜ ደግሞ scrub ማድረግ የለብንም። ኬሚካሎችን መቀነስ መቻል አለብን። Plus ደግሞ የምንጠቀማቸው moisturizer ኦች፣ በተለይ moisturizer ታጥበን ወዲያውኑ የምንጠቀማቸው moisturizer ኦች በተለይ Cetaphil እና የ CeraVe brand ኦች ቢሆኑ ጥሩ ነው። Moisturizing Cetaphil እና CeraVe የሚባሉ brand ኦች አሉ፣ moisturizer ኦች ማለት ነው። እነዚህ best የሚባሉት የ moisturizer ዘሮች ናቸው እና እነዚህን መጠቀም ስትጠቀሙ ምርቶቹ እንዳጠቃላይ ከምን መጽዳት አለባቸው። ዘይት መኖር የለበትም፣ fragrance ወይም መዓዛ መኖር የለበትም፣ አልኮልም መኖር የለበትም። እነዚህ ነገሮች ነፃ የሆነ ማንኛውም moisturizer መጠቀም ትችላላችሁ። More ግን እነዚህ brand ኦች CeraVe እና Cetaphil የምንላቸውን ብትጠቀሙ አሪፍ ነው። ሌላው አባባሽ ሁኔታዎችን መራቅ ነው። ቅድም ላይ የነገርኳችሁ ማለት ነው። አባባሽ ሁኔታዎች ኬሚካሎች ሊሆኑ ይችላሉ፣ አካባቢያዊ ሁኔታዎች ሊሆኑ ይችላሉ። አመጋገባችን ላይ የሚያባብሱብን ማንኛውም ነገሮችን እነሱን መራቅ፣ test እያደረግን ማለት ነው። የሚያባብስብንን ነገር ለእያንዳንዱ ሰው ማወቅ ስለሚቻል እነሱን መራቅ አለብን። ሌላው ኬሚካሎችን መቀነስ ነው። ቅድም ላይ እንደነገርኳችሁ በተለይ ሴቶች ኬሚካሎችን ትጠቀማላችሁ ከጥፍራችሁ አንስታችሁ እስከ ፀጉራችሁ ድረስ ማለት ነው። ሜካፕ የምታበዙ ከሆነ በተለይ እነዚህ ዘይት ያላቸው፣ fragrance ያላቸው፣ አልኮል ያላቸው ምርቶች የምትጠቀሙ ከሆነ ቆዳችሁ በቀላሉ ለአለርጂ ይጋለጣል። ምክንያቱም የሜካፕ ምርቶች በብዛት የማይታወቁ ingredient ኦች ወይም ደግሞ የሚሰሩበት ግብአት አይታወቅም በውል፣ ወይም ደግሞ FDA ወይም ደግሞ ይሄ የዓለም ጤናና ምግብ ባለስልጣን አይቆጣጠራቸውም እነዚህ የሜካፕ ምርቶችን። ስለዚህ ለካንሰር የሚያጋልጡ፣ ለሆርሞን መዛባት የሚያጋልጡ፣ ለእነዚህ በሽታ በውል ለማይታወቁ ለ autoimmune በሽታዎች የሚያጋልጡ ኬሚካሎች አላቸው። ስለዚህ ሜካፕ ስትጠቀሙ መቀነስ መቀነስ ነው፣ በቻላችሁት አቅም መቀነስ አለባችሁ። ሌላው እንግዲህ ችግሩ ላለብን ሰዎች፣ በተለይ ችግሩ ላለብን ሰዎች supplement መውሰድ አለብን። በተለይ አዲስ የጀመረን ከሆነ ለምሳሌ ዚንክ፣ የ zinc supplement መውሰድ ትችላላችሁ። ዚንክ ለቆዳችን በጣም አስፈላጊ ነው። Plus ደግሞ የቆዳ ላይ inflammation ቁስለትን ይከላከላል። ሌላው ቪታሚን ዲ ነው። ቪታሚን ዲም እንደምታውቁት በተለይ እነዚህ ለ autoimmune በሽታዎች ወይም ደግሞ በውል ለማይታወቁ በሽታዎች የቪታሚን ዲ በጣም ወሳኝ እንደሆነ አሁን ሳይንስ ራሱ በደረሰበት ጥናት መሰረት አረጋግጧል። ቪታሚን ዲ supplement በተለይ ችግር ላለባችሁ ሰዎች፣ እነዚህ የነገርኳችሁ በሽታዎች ካለባችሁ ቪታሚን ዲ ወሳኝ ነው። ሌላው probiotics ነው።
Probiotics የምንላቸው እንግዲህ ጠቃሚ የሆኑ ባክቴሪያዎች አንጀታችን ላይ እንዲበዙ የሚያደርጉ probiotics ኦች አሉ። እነዛ probiotics ደግሞ ከገበያ ላይ ያሉ ለምሳሌ እንደ colostrum የምንለው አለ። ሌሎችም እንደ sauerkraut የተለያዩ ገበያ ላይ ያሉ probiotics ኦች አሉ። ሐኪም በማማከር በቀላሉ ብትጠቀሙ የሆድ ዕቃ ችግር ላለብን ሰዎች በቀላሉ መዳን እንችላለን። ምክንያቱም የሆድ ዕቃችን ጤናማ ከሆነ ቆዳችንም ጤናማ ይሆናል። ሌላው የአሳ ዘይት ነው። የአሳ ዘይት anti-inflammatory ነው፣ በሽታ ተከላካይ ነው። Plus ደግሞ omega-3 የሚባሉ በጣም ወሳኝ የሆኑ ስብ ለሰውነታችን ለቆዳችን የሚያስፈልግ omega-3 ስላለው የአሳ ዘይት፣ የኮኮናት ዘይት፣ እነዚህ supplement ኦችን ብትወስዱ ቆንጆ ነው። ሌላው የቆዳ ክሬሞችን ነው። የቆዳ ክሬሞች በተለይ ችግሩ ላለብን ሰዎች መርጠን መጠቀም አለብን። ያገኘነው መጠቀም የለብንም። በተለይ ቅድም የነገርኳችሁ ከዘይት፣ ከመዓዛ እንዲሁም ደግሞ ከአልኮል ነፃ የሆኑ ተፈጥሯዊ የሚሆኑ በፋብሪካም ተመርተው የመጡ ለምሳሌ የ Cetaphil እና የ CeraVe ምርጦ brand ኦች አሪፍ ናቸው ብያችኋለሁ። ለምሳሌ የእርድ ክሬም ወይም ደግሞ turmeric cream የምንለው በጣም ወሳኝ ነው። ይሄ ለፈንገስም፣ ለባክቴሪያም፣ ለተለያዩ parasite ኦችም መፍትሄ ይሆናል። ችግሩ ያለበት ቦታ ላይ የእርድ ክሬም ብትጠቀሙ ቆንጆ ነው። ሌላው ቅድም ላይ እንደነገርኳችሁ የ CeraVe hydrating cleanser። አሁን እነዚህ ቅድም ላይ የነገርኳችሁ ለምሳሌ ሳሙና ነገሮችን ሰውነታችን ላይ ከመጠቀም ይልቅ cleanser ኦችን ብንጠቀም ወይም ደግሞ ፈሳሽ የሆነ ሳሙና ብንጠቀም cleanser ኦች ለምሳሌ CeraVe hydrating cleanser ሊሆን ይችላል። የ Cetaphil cleanser lotion ሊሆን ይችላል። እነዚህ ነገሮች ብትጠቀሙ niacinamide ወይም ደግሞ ceramide ክሬሞችን መጠቀም ትችላላችሁ። የ niacinamide እና ceramide ክሬሞች በጣም በተለይ የቆዳ ድርቀት ላለብን ሰዎችና ለሚያሳክክ ቆዳ ላለብን በሳይንስ የተረጋገጡና best ናቸው። ስለዚህ niacinamide ወይም ceramide ክሬም ወይም serum መጠቀም፣ Aveeno የሚባል ደግሞ እንትን አለ፣ eczema therapy ወይም ደግሞ eczema ለምንለው ወይ ደግሞ የቆዳ ላይ ማሳከክና መብላት ላለብን Aveeno ክሬም መጠቀም ትችላላችሁ። Aveeno ክሬም ወሳኝ የሆነ ክሬም ነው። ይህንኛው ወሳኝ ነው። ሌላው ተጨማሪ ደግሞ ግሊስሪንን መጠቀም እንችላለን እንደ moisturizer ማለት ነው። ግሊስሪንን በጣም ወሳኝ የሆነ በተለይ ቆዳችን ውሃ በደንብ አድርጎ እንዲይዝ እና እንዳይተን ቆዳችን እርጥበት ይዞ እንዲቆይ ያደርጋል። Centella asiatica የሚባል አለ። ይህንኛውም በጣም ወሳኝ የሆነ moisturizer ነው። ካገኛችሁ ይህንን መጠቀም ትችላላችሁ። ይሄ የምነግራችሁ በተለይ ችግሩ ላለባችሁ ሰዎች እነዚህ ምርቶች ብትጠቀሙ ጥሩ ነው። ከዛ በተጨማሪ sunscreen መጠቀም መቻል አለባችሁ። Sunscreen ወሳኝ ነው። Moisturizer ከተጠቀማችሁ በኋላ ውጭ ላይ ልትሄዱ ስለምትችሉ ሁልጊዜም ቢሆን sunscreen ክሬሞችን ብትጠቀሙ በተለይ ቆዳችሁ ላይ ጨረራ እንዳይጋለጥ ስለሚያደርግ በጣም ወሳኝ ነው ማለት ነው። ሌላው በሕክምናስ ምን ምን አይነት መፍትሄዎች አሉ የሚለውን ስናይ የመጀመሪያው የሚቀቡ ናቸው። ለምሳሌ የ retinoid ክሬሞችን መጠቀም እንችላለን። በተለይ የቆዳ ሽፍታ ያለበት ቦታ ላይ የ retinoid ክሬሞችን ለምሳሌ adapalene የምንለው brand ከ retinoid ክሬሞች በጣም safe እና ባለፈውም ለብጉር መድኃኒት ይሆናል ብዬ ነግራችኋለሁ። Adapalene በጣም ወሳኝ ነው። በተለይ eczema፣ የቆዳ መቅላት፣ ማሳከክ፣ መብላት ላለባችሁ ማለት ነው። እንዲሁም ደግሞ azelaic acid በተለይ ችግሩ ያልሰፋ ከሆነና አዲስ የጀመረን ከሆነ አለርጂው azelaic acid በጣም ወሳኝ ነው። ይህንንም በባለፈው ማዲያት ላይ ስሰራ፣ ስለ ማዲያት ቪዲዮ ስሰራ ለማዲያት ለብጉር እንደሚያገለግል ነግራችኋለሁ። በጣም ወሳኝ የሆነ መድኃኒት ነው። ይህንን ካገኛችሁ መጠቀም ትችላላችሁ። ሌላው በተለይ ማሳከክ መብላት ላለባችሁና በተለይ እንደ ፈሳሽ የሚያመነጭ ከሆነ፣ በተለይ እንደ መግል የያዘ ከፍተኛ የሆነ መብላት ማሳከክ ችግር ካለ የ hydrocortisone cream መጠቀም ትችላላችሁ። Hydrocortisone cream በተለይ inflammation ካለ፣ ቁስለት፣ ማሳከክ መብላት ካለ ችግሩን በቀላሉ ማስወገድ ይችላል። Hydrocortisone cream መቀባት ትችላላችሁ። ሌላው በተለይ ይሄ ሽፍታው ወይም ደግሞ አለርጂው በጣም ሰፊ ቦታ የሚሸፍን ከሆነ፣ ለምሳሌ በጀርባችሁ ላይ ወይ እጃችሁ ክንዳችሁ ላይ ሙሉ የሚሸፍን አይነት አለርጂ ካለባችሁ clobetasol cream ይባላል። ይህንን ፋርማሲው ጋር በመነጋገር በቀላሉ መውሰድ ትችላላችሁ። Dose ኡን እየመጠናችሁ እንዳይበዛ ማለት ነው። ግን እነዚህን የስቴሮይድ ክሬሞች ስትጠቀሙ ለረዥም ጊዜ መጠቀም የለባችሁም፣ ለተወሰነ ጊዜ ነው። ሌላው metronidazole cream ነው። Metronidazole cream በተለይ scabies ወይም ደግሞ ቆዳችን ላይ ያሉ parasite ኦች ካሉ፣ እነዚህ ጥገኛ ተህዋሲያን ካሉ metronidazole cream በቀላሉ ያጠፋቸዋል ማለት ነው። የሚበላንን ቦታ ላይ ብንቀባው ክሬሙ ወሳኝ ነው። ሌላው የሚዋጥ ነው። እንግዲህ አማራጭ ከጠፋ የመጨረሻው የሚሆነው በተለይ ፈሳሽ የያዘ ከሆነ፣ ይሄ በተለይ psoriasis የምንለውና እንደ በተለይ ልጆች ላይ እና ሴቶች ላይ ይሄ ነገር እና በተለይ እድሜያቸው ከፍ ያሉ ሰዎች ላይ፣ በሽታ የመከላከል አቅማቸው ደከም ያሉ ሰዎች ትንሽ ሊቸገሩ ይችላሉ በቀላሉ በሽታውን ለመከላከል። ስለዚህ ivermectin የሚባል መድኃኒት አለ። እሱን ሐኪሙ በሚያዘው መሰረት፣ ፋርማሲ በሚያዘው መሰረት መውሰድ ይቻላል። ሌላው doxycycline፣ erythromycin፣ clindamycin የሚባሉ መድኃኒቶች አሉ። እነዚህ አጠቃላይ በሚዋጥ መልኩ ነው የሚወሰዱት። ሐኪሙን በማማከር በቀላሉ በመውሰድ ማስወገድ ይቻላል። የመጨረሻው አማራጭ isotretinoin የሚባል መድኃኒት ነው። በጣም strong የሆነ በሐኪም ወይም በ dermatologist የሚታዘዝ መድኃኒት ነው። በተለይ ለረዥም ዓመት አለቅ ላላችሁና ላላስቸገራችሁ ነው። ይሄ ከፍተኛ የሆነ strong የሆነ መድኃኒት ነው። የጎንዮሽም ስላለው ሐኪም እየተከታተለ ነው የሚሰጠው። Isotretinoin የሚለው መድኃኒት መውሰድ ይቻላል። Actually እነዚህ እንግዲህ የምነግራችሁ በተለይ እነዚህ በሕክምና የሚታዘዙትን ፋርማሲ ሄዳችሁ ስጠን ብላችሁ ቀጥታ ባትገዙም ግን አማራጮች እንዳሉና ችግሩ ካለ ወደ ሕክምና ሄዳችሁ ሕክምናው ማግኘት እንደምትችሉና ተስፋ ቆርጣችሁ እንዳትቀመጡ ለመረጃ ያክል ነው የምነግራችሁ። ነገር ግን እነዚህ ከላይ የሚቀቡ ክሬሞችን በቀላሉ ማንኛውም ፋርማሲ ጋር ሄዳችሁ ብትጠይቁ ታገኛላችሁ። የሚዋጠውን ሐኪም ማማከር አለባችሁ። የዛሬው ቪዲዮ ይህን ይመስላል። ቪዲዮ እንግዲህ ለብዙ ሰዎች እንዲደርስ ደግሞ like እና share ማድረጋችሁን አትርሱ። የዛሬውን ቪዲዮ በዚህ ጨርሻለሁ። በሌላ እንገናኛለን። እስከዚያው ድረስ ቸር ሰንብቱ።